ሻሎም ሻሎም፣ በዓለም ዙሪያ የምትገኙ የእግዚአብሔር ቅዱሳን እንደምን ቆያችሁ? ዛሬ የማካፍላችሁ ቃል ነገሮቻችንን እንዴት እግዚአብሔር ሊያስተካክልልን ይችላል፣ how to pray for healing and restoration፣ ነገሮቻችንን እግዚአብሔር እንዴት መፈወስ ይችላል የሚለውን፣ እንዴት ሊያስተካክልልን ይችላል የሚለውን ነገር ፈጠን ፈጠን ብለን እናወራለን። እግዚአብሔር አንደኛ ነገሮቻችንን ማስተካከል የሚችለው admit, the first one, admit I am not in control. We have to give our everything for him. I am not in control. Therefore, God guide me ማለት አለብን። እግዚአብሔር ምራኝ ማለት አለብን። እግዚአብሔር ምራኝ ስለው ትህትናዬን እያሳየሁት ነው። If I am humble, God will bless me። ትህትናዬን ለእግዚአብሔር ሳሳይ በነገሬ ላይ አንተ ትችላለህ፣ እኔ አልቻልኩም። ነገሮችን አንተ ማስተካከል ትችላለህ፣ መፈወስ ትችላለህ፣ መዳሰስ ትችላለህ፣ መጎብኘት ትችላለህ። እኔ በራሴ ምንም ኃይል ላደርግ አልችልም። ማንም በራሱ ማስተዋል አይደገፍ ይላል መጽሐፈ ምሳሌ ሲናገር። አንተ ትችላለህ፣ እኔ አልችልም። አንተ ብርቱ ነህ፣ እኔ ደካማ ነኝ። አንተ ኃያልና ሁሉን ቻይ አምላክ ነህ። አንተ አልፋና ኦሜጋ ነህ። አንተ ፈጣሪ ነህ፣ እኔ ፍጡር ነኝ። ስለዚህ አንተ ትችላለህ ብለን ትህትናችንን ለእግዚአብሔር ስናሳየው፣ admit I am not in control, therefore God, please guide me ስንለው እግዚአብሔር ይመጣል። ስለዚህ መዝሙረ ዳዊት 25:9 ላይ ስንመለከት ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታን መንገዱን ምን ያደርግላቸዋል? ያስተምራቸዋል። ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታን መንገዱን ምን ይላቸዋል? ያስተምራቸዋል። ኢየሱስ ጌታ ነው። ከዛ if I am humble, God will bless me። ትሁት ስንሆን እግዚአብሔር ነገሮቻችንን ሁሉ መዳሰስ ይጀምራል፣ መባረክ ይጀምራል። ጤናችንን፣ ፋይናንሳችንን፣ በመውጣት በመግባታችን፣ በማንኛውም ስፍራ ላይ እግዚአብሔር ነገሮቻችንን መዳሰስ ይጀምራል። ኢሳይያስ 66:2 ላይ ማየት እንችላለን። ትሁት ወደ ሆነውና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ትሁት ወደ ሆነውና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው ምን እላለሁ? እመለከታለሁ ይላል። If I am humble, God will relieve my stress። ትሁት ስንሆን እኔ አልችልም አንተ ትችላለህ ስንለው እግዚአብሔር ጭንቀታችንን ምን ያደርጋል? ያነሳልናል። ኢየሱስ ጌታ ነው። ማቴዎስ 11:29 ላይ እናያለን። ቀንበሬን ተሸከሙ ከኔም ተማሩ፣ እኔ የዋህና ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ። ማቴዎስ 11:29 ላይ ቀንበሬን ተሸከሙ ከኔም ተማሩ፣ እኔ የዋህና ትሁት ነኝና ለነፍሳችሁም እረፍትን ታገኛላችሁ። ትሁት ስንሆን እግዚአብሔር በሕይወቴ አንተ ትችላለህ ስንለው፣ አንተ ማድረግ ትችላለህ፣ አመልክሃለሁ፣ እሰግድልሃለሁ፣ ሁሉ ነገሬ አንተ ነህ ስንለው እግዚአብሔር ለነፍሳችን ምን ይሰጣል? እረፍት ይሰጣል። ለጤናችን እረፍት፣ በታወክንበት ነገር ላይ በሙሉ ሰላምን ይሰጠናል ማለት ነው። ኢየሱስ ጌታ፣ ኢየሱስ ጌታ። If I am humble, God will give me the power to change። ትሁት ስሆን እግዚአብሔር የምለወጥበትን ኃይልና ጉልበት ምን ያደርጋል? ይሰጠኛል ማለት ነው። ኢየሱስ ጌታ ነው። የምለወጥበትን ኃይልና ጉልበት ምን ያደርጋል? ይሰጠኛል። ምለወጥ if I am humble, God will give me the power to change። ያዕቆብ ላይ መመልከት እንችላለን 4:6 ላይ ነገር ግን ጸጋን አብዝቶ ይሰጠናል። መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታንም ምን ይሰጣል? ጸጋን ይሰጣል። ነገር ግን ጸጋን አብዝቶ ይሰጠናል። መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ምን ይላል ይላል? ይሰጣል ይላል። ያዕቆብ 4:6 ላይ ነው። ስለዚህ ትህትና ሲኖረን፣ ትህትና ማለት ጥሬ ቃሉ ከወገብ ጎንበስ ማለት አይደለም። በ body structure ኣችን የምናሳየው አይደለም። ትህትና ማለት የልብ ቅንነት ማለት ነው። ትህትና በእግዚአብሔር ዘንድ ትሁት መሆን ማለት እግዚአብሔር በቃሉ እንደሚለን ከኃጢአቶች መራቅ፣ ከዝሙት መራቅ፣ ከመጠጥ መራቅ፣ ከተለያዩ ከሐሜት መራቅ፣ ከተንኮሎች መራቅ፣ እግዚአብሔርን ማምለክ፣ ለእግዚአብሔር የሚገባውን ለእግዚአብሔር መስጠት፣ ለሰዎች መልካም መሆን። ሐዋርያ ሥራ ምዕራፍ 10 ላይ ሲናገር፣ ስለ ቆርኔሌዎስ ሲናገር እግዚአብሔርን የሚያመልክ ይላል። እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያመልክ። ሐዋርያት ሥራ ምዕራፍ 10 ላይ ሄዳችሁ ማየት ትችላላችሁ። ቆርኔሌዎስ እግዚአብሔርን የሚያመልክና የሚፈራ፣ ለሰዎች ደግሞ ምጽዋትን የሚያደርግ ነበረ ይላል። ስለዚህ ጸሎቱ ወደ እግዚአብሔር ምን አለ? ተሰማ። መልአክም መጥቶ እግዚአብሔር ምጽዋትህን ምን ብሏል? ጸሎትህንና ምጽዋትህን ምን ብሎልሃል አለው? ተቀብሎልሃል አለው። ስለዚህ እግዚአብሔር ፊት ትሁት መሆን ማለት የተቸገሩትን መርዳት ጭምር ነው። በቃሉ መኖር ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የምንጠይቀውን ነገር ደግሞ በኢየሱስ ስም መጠየቅ አለብን።